ሱረቱል ሁመዛ። ሱረቱል ሁመዛ መካ ላይ ከወረዱ ሱራዎች መካከል አንዷ ነች። 9 አያቶችን በውስጧ ይዛለች። ቢስሚላሂ الرحمن الرحيم ويل لكل همزة لمزة الذي جمع مالا وعدده يحسب أن ماله أخلده كلا لينبذن في الحطمة وما أدراك ما الحطمة نار الله الموقدة التي تطلع على الأفئدة إنها عليهم مؤصدة في عمد ممددة. ويل لكل همزة لمزة. ويل ማለት ዛቻ ነው፣ ወየውለት ማለት ነው። ወይሉን ወየውለት ወይንም واد في جهنم በጀሃነም ውስጥ ያለ የእሳት ሸለቆ ለሱ ተደግሶለታል ማለት ነው። ወይም ደግሞ ወይሉን ወየውለት لكل ለእያንዳንዱ همزة لمزة አሽሟጣጭ የሆነና ሐሜተኛ ለሆነ ሰው ሁሉ ማለት ነው። የሚያሽሟጥጥና ሐሜተኛ ለሆነ ሰው ሁሉ ወየውለት። الذي ያ همزة لمزة የተባለው ማን ነው? እሱ همزة لمزة ባህሪው ነው። በተጨማሪ ሌላኛው ባህሪው ደግሞ الذي ያ همزة لمزة የተባለው ማለት ነው جمع የሰበሰበ የሆነ ነው። مالا ገንዘብን وعدده የቆጠረና ያከማቸ የሆነ ማለት ነው። ገንዘብን ይሰበስባል፣ በሐላል ይሁን በሐራም ይሁን ደንታ የለውም፣ ይሰበስባል። እንደገና ደግሞ ያከማቻል ማለት ነው። ገንዘብ ይሰበስባል እንዲሁም ያከማቸዋል። يحسب ያንን ማድረጉ ገንዘብ መሰብሰቡና ማከማቸቱ እኮ ይመስለዋል፣ ያስባል። أن ماله ያ የሱ ገንዘቡ እኮ የሰበሰበው ገንዘብ أخلده ዘላለም የሚያኖረው ይመስለዋል፣ የማይሞት ይመስለዋል ማለት ነው። ከላ ይከልከል፣ እንዲህ አይነት አመለካከት አያዋጣውምና ይታቀብ ማለት ነው። ለዩንበዘነ ወላሂ በአላህ ስም አላህ እየማለ ማለት ነው። ወላሂ በእርግጥም ይወረወራል ፊል ሑጠመ ሰባባሪ የሆነች ጀሃነም እሳት ውስጥ ማለት ነው። ሰውነቱን ሁሉ አድቅቃ የምትሰባብር የሆነች ጀሃነም ውስጥ ይወረወራል እያለ አላህ ይምላል ማለት ነው። ሑጠመ ትርጉሟ ነው። ሑጠመ ሐቂቃዋ ምንድነው? እሱ ማነች ሑጠመ? አላህ ራሱ ትርጉሙን ነገረን ማለት ነው። ወማ አድራከ ምን አሳወቀ መል ሑጠመ ሑጠማ ምን እንደሆነች ምን አሳወቀ? የነገሩን ክብደት እየነገረን ነው። ታውቃለህ እንዴ ሑጠማ ምን እንደሆነ? ምን ማን ነገረ? የምታውቀው ነገር አለ እንዴ? ለመሆኑ ታውቃለህ ሑጠማ ምን እንደሆነ? ነገሩን እያገዘፈውና ኃይለኛ የሆነ አደጋ እንደሆነ እያስቀመጠ ነው ማለት ነው። ወማ አድራከ መል ሑጠማ ማነች ሑጠማ? ናሩላህ የአላህ እሳት ነች። ሑጠማ ማለት ጨፈላልቃ ሰውን ሰባብራ የምታደቀው የተባለችው ማነች? እሷ የአላህ እሳት ነች። ምን አይነት እሳት? አልሙቀዳ የተቀጣጠለች የሆነች እሳት ናት። አለቲ ያቺ እሳት ደግሞ ለዚህ የተቀጣጠለችው እሳት ማለት ተጠሊዑ ትገባለች ማለት ነው ውስጥ ድረስ አለል አፍኢዳ በልብ ውስጥ የምትሰርጽ ናት ማለት ነው። ሰርጻ የምትገባ ናት ልብ ድረስ ማለት ነው። አንድ አደጋ የሰው ልጅ ልብ ውስጥ ገባ ማለት ቀጥ ነው የሚያደርገው ማለት ነው። አለቲ ተጠሊዑ ዐለል አፍኢዳ ኢነሃ እሷ እቺ ሑጠማ የተባለችው እሳት አሁን በተገለጸው መልኩ የተቀመጠችው ዐለይሂም በእነሱ ላይ እሳት ውስጥ በገቡት ሰዎች ላይ ሙእሰደቱን የተዘጋች ናት ማለት ነው። መውጫ የለም፣ መፈናፈኛ የለም። እንውጣ ቢሉ እንኳን መውጣት አይችሉም ማለት ነው። ፊ ዐመድን ያቺ እሳት ደግሞ ከተዘጋች በኋላ እንደገና በምሰሶ ማለት ነው። ያም ከእሳት የሆነ ኃይለኛ ምሰሶ ሙመደደ ያ በዛ በምሰሶ ምን የሆነ ነው የተዘጋ ነው ማለት ነው። በምሰሶ የተዘጋ ነው፣ መክፈት እንኳን አይቻልም ማለት ነው። አላህ Subhanahu Wa Ta'ala በዚህ ሱራ ላይ ወይሉን ይላል። ወይል ማለት اسم لواد في جهنم የጀሃነም ውስጥ ያለ ሸለቆ ነው ተብሎ ተተርጉሟል። ወይም ደግሞ የከሊመቱ ወዒድን የዛቻ ቃል ነው፣ ወየውለት ማለት ነው። ወየውለት ሲባል ምንድነው እሱ? ይህ ካሁን በኋላ የሚከተለው የሚነገረው ነገር ያለምንም ጥርጥር በትክክለኛ በሱ ላይ የሚረጋገጥበት መሆኑን የሚጠቁም ነው ማለት ነው። ወይሉን ሊኩል ሁመዘቲን ሉመዛ። ሁመዘቲን ሉመዛ ማለት ሁለቱ አንድ አይነት ቃል ናቸው ወይንስ የተለያዩ ናቸው? ሁመዘቲን ሉመዛ ማለት አብዱላህ ኢብኑ አባስ ረዲየላሁ ዐንሁ እንደሚሉት طعان معياب ሰውን የሚያነውር የሆነ እንዲሁም የሰዎችን በነገር የሚወጋ የሆነ ማለት ነው። ሰዎችን በነገር የሚወጋ ሰዎችን የሚያነውር የሆነ ማለት ነው ይላሉ። ሌላው ደግሞ ሁመዛ ማለት يهمزه في وجهه በፊቱ የሚያሽሟጥጥ የሆነ ማለት ነው። ብዙ ሰዎች አንድ ሰው መልካም ስራ ለመስራት በሚፈልግበት ጊዜ ፊታቸውን ያጨፈግጋሉ፣ ወይም አፋቸውን ያጣምማሉ፣ ወይም አይናቸውን ያጉረጠርጣሉ ወደዛ ወደዚህ እያሉ። ለምንድን ነው የሚያደርጉት? ሰውየውን ለማጥላላት ማለት ነው። ሰውየውን ለማንቋሸሽ ማለት ነው። ማንም ላያያቸው ይችላል፣ ወይም ደግሞ ሰውየው ራሱ ላያያቸው ይችላል። ነገር ግን አላህ Subhanahu Wa Ta'ala እንዲህ አይነት ባህሪን አስጠነቀቀ፣ ወየውለት ብሎ ማለት ነው። እንዲህ የሚያደርጉ ሰዎች ወየውላቸው፣ አፋቸውን እያጣመሙ ፊታቸውን እያጨፈገጉ ወይም ደግሞ አይናቸውን እያጉረጠረጡ በሰው ላይ የሚያሽሟጥጡ የሆኑ ሰዎች፣ እንደዚሁም በንግግራቸው ሰዎችን የሚያጠቁ የሆኑ ሰዎች፣ በአሽሙር የሚናገሩ ሰዎች ማለት ነው። አሽሙረኞች፣ በነገር ሰውን የሚወጉ ማለት ነው። الهمزة اللمزة لسانه وعينه፣ አይኑም ምላሱም ሰውን የሚወጋ ነው ማለት ነው። ሰውን አዛ የሚያደርግ ነው በአይኑም በምላሱም ማለት ነው። ويأكل لحوم الناس ويطعن عليهم የሰዎችን ስጋ የሚበላ እነሱን የሚያነውራቸው የሆነ ነው። ሙጃሂድ ምን ይላሉ? الهمزة باليدين والعين واللمزة باللسان። ሁመዛ ማለት በአይንና በእጅ የሚደረግ አዛ ማድረግ ነው። ሉመዛ ደግሞ በምላስ ነው። በምላስ የሚደረግ ሰዎችን የሚያነውር የሆነ ማለት ነው። ሁመዘት ሉመዛ በመካከላቸው ፈርቅ እንዳለ ልዩነት እንዳለ እንረዳለን ማለት ነው። ስለዚህ ሁመዛ የሚለው በተግባር መሆኑን፣ ሉመዛ የሚለው ደግሞ በምላስ መሆኑን እናያለን። በአካላታቸው በእጃቸውና በአይናቸው ሰዎችን የሚያሽሟጥጡ የሆኑ፣ እንደዚሁም በምላሳቸው ሰዎችን በአሽሙር እየተናገሩ እንዲሁም ሐሜትን የሚያሙ የሆኑ ሰዎች ማለት ነው። አላህ Subhanahu Wa Ta'ala እንዳለው ومنهم من يلمزك في الصدقات፣ ከነሱ መካከል አለ በሰደቃ የሚያሽሟጥጡና የሚያነውሩ ሰዎች አሉ፣ አሽሙር የሚናገሩ። فإن أعطوا منها رضوا፣ ያ ሰደቃ ለነሱ ቢሰጣቸው ይወዳሉ። وإن لم يعطوا منها إذا هم يسخطون እንዳለው ማለት ነው። الذي جمع مالا وعدده። እንዲሁም አላህ በሌላው አያት ላይ እንዳለው ولا تطع كل حلاف مهين هماز مشاء بنميم እንዳለው ማለት ነው። الذي جمع مالا وعدده ገንዘብን ያሰባሰበና ያካበተ የሆነ ሰው እንደዚሁም ያከማቸ የሆነ ሰው ማለት ነው። ይሄ እንግዲህ ሌላው ሶስተኛው የሆነ መጥፎ ባህሪው ነው ማለት ነው። ሌላው ሶስተኛው መጥፎ ባህሪው ምንድነው? እሱ ገንዘብ ይሰበስባል። የጅመዑ المال ወየምነዑ العطاء፣ ለሰዎች አይሰጥም፣ ለወላጅ አይሰጥም፣ ለእናት ለአባቱ አይሰጥም፣ ለዘመድ አይረዳበትም፣ የተራበን አያበላም፣ የቲምን አይረዳበትም፣ ለራሱ ብቻ ያካብታል። ሀብታምነቱን ለሰዎች ያሳያል። በሰዎች ላይ ይኮራል፣ ይንቦጣረራል ሀብት ስላለው። ነገር ግን ያንን ገንዘብ እንዴት እንደሰበሰበው ደንታው አይደለም። እሱ ጀመዐ ማለን ወዐደደ ሰብስቦ አከማችቶ የያዘ የሆነ ሰው ነው። ለማንም አይሰጥም፣ ለራሱም ራሱ በሞት ነው የሚጠቀምበት ማለት ነው። ናም። ስለዚህ ይህ ሰው ጀመዐ ማለን ወዐደደ ገንዘብን ይሰበስባል፣ ያካብታል። በየትኛውም አይነት መልኩ ይሁን የሱ ዓላማ ገንዘብ መሰብሰብ ብቻ ነው። አታሎ ሊሆን ይችላል፣ ሰርቆ ሊሆን ይችላል፣ ዘርፎ ሊሆን ይችላል። በተለያየ አይነት መልኩ ገንዘብ ማካበቱን ብቻ ነው የሚመለከተው ማለት ነው። ያ ብቻም አይደለም፣ ወዐደደሁ ያንን ገንዘብ ደግሞ ያከማቻል። አካውንቱ ማደጉን ነው እንጂ ከሆነ ቦታ ላይ ካዋለው፣ በኸይር ነገር ላይ ካዋለው ይጎልበት ይመስለዋል። ስለዚህ ያሰባስበውና ያከማቻል ማለት ነው ገንዘቡን። ያንን ደግሞ በማድረጉ يحسب أن ماله أخلده ይህ የሰበሰበው ገንዘብ እድሜ ልኩን የሚያኖረው ይመስለዋል ማለት ነው። ይህንን ገንዘብ ጥሎ የሚሄድ አይመስለውም። جعله عدة له يعني ادخره لنوائب الدهر አደጋ ቢመጣ ችግር ቢመጣ ለዛ ሊሆነኝ ይችላል፣ እንደዚሁም ሰዎች ሁሉ ቢወድሙ እንኳን እኔ አልጠፋም ገንዘብ ስላለኝ የተጠበቅኩ ነኝ በማለት። وهذا إن كان اللفظ يحتمل لكنه بعيد لأن إعداد المال لنوائب الدهر مع القيام بالواجب بأداء ما يجب فيه من زكاة وحقوق ليس مذموما። እዚህ ቦታ ላይ እንግዲህ የተፈለገው ሐቁን አለመወጣቱ ነው እንጂ ገንዘቡን ማከማቸት አይደለም። አንድ ሰው ሐቁን ከተወጣ ገንዘብ ሊያከማች ይችላል፣ ችግር የለውም፣ ወንጀል አይደለም። ገንዘብ ማሰባሰብም ወንጀል አይደለም በሐላል መንገድ እስከሆነ ድረስ።
ለፍቶ ላቡን አንጠፍጥፎ ያመጣው እስከሆነ ድረስ ያንን ለፍቶ የደከመበትን ነገር ቢሰበስብ ችግር የለውም። ነገር ግን ገንዘብ ለመሰብሰብ ብሎ የአላህን ሐቅ የማይወጣ ከሆነ፣ ገንዘብ ለመሰብሰብ ብሎ የቤተሰቡን፣ የልጆቹን፣ የሚስቱን ሐቅ የማይወጣ ከሆነ፣ ገንዘብ ለመሰብሰብ ብሎ የአላህን ሐቅ የማይወጣ ከሆነ ይሄ ነው አደገኛው ማለት ነው። ከዚያም በኋላ ያከማቻል። ማከማቸትም ወንጀል አይደለም። ዘካ እስከሰጠበት ድረስ፣ ችግረኛ እስካበላ ድረስ፣ በአላህ መንገድ ላይ በተፈለገው ቦታ ላይ ተገቢውን ወጪ እስካደረገ ድረስ ገንዘብ ማከማቸቱም ጥፋት አይደለም። የዚህ ሰውዬ ችግር ግን ምንድነው? እሱ ገንዘብ ይሰበስባል፣ በየት በኩል ይምጣ ግድ የለውም። እሱ የሰው ልጅ ነገ የቂያማ ቀን ከሚጠየቅባቸው ነገሮች አንዱ ምንድነው? እሱ ገንዘቡን ነው። በገንዘብ ጉዳይ ላይ ሁለት ጥያቄዎች የማይቀሩ ናቸው። አንደኛው ሚን አይነ እክተሰበሁ፣ ከየት ያንን ገንዘብ አመጣ የሚል ጥያቄ ነው። ሁለተኛው ደግሞ ወፊማ አንፈቀሁ፣ በምን ላይ ነው ያዋለው። እነዚህ ሁለት ጥያቄዎች የማይቀሩ ናቸው በሰው ልጅ ላይ ማለት ነው። ስለዚህ ገንዘቡን ሰብስቦ ማካበት በምን ላይ አዋልከው የሚለውን ጥያቄ ለመመለስ አይረዳውም ማለት ነው። ሲሰበስብ በሐላል መንገድ መሰብሰብ፣ እንደዚሁም አላህ በሚወደው መልኩ ሐቁን ከተወጣ ገንዘብ ማካበት ወንጀል አይደለም። ከሰሃባዎች መካከል ሀብታም የሆኑ ነበሩ። ነገር ግን አስፈላጊ በሆነው ቦታ ላይ ምን ያደርጋሉ? ያወጣሉ፣ ወጪ ያወጣሉ ማለት ነው። يحسب أن ماله أخلده أي أخلد ذكره أو أطال عمره፣ ገንዘቡ የሰበሰበው ገንዘብ የሚያዘወትረው ይመስለዋል፣ ዘላለም የሚያኖረው ይመስለዋል። يظن هذا الرجل أن ماله سيخلده ويبقيه፣ እድሜ ልኩን የሚያኖረው ምንም ችግር ሳይደርስበት ለዘላለም የሚኖር ይመስለዋል ማለት። አብዛኛው ሰው እንደዚህ ነው ገንዘብ ሲሰበስብ። መጨረሻ ላይ ግን ታሞ ሐኪም ቤት ሲመላለስበት፣ ችግሩን ሲወጣበት፣ ምንም ሳይጠቀምበት እንደዚሁ እያባከነው እያልቅበታል ሳይወድ በግዱ ማለት ነው። ከዚያ በኋላ ወደ አኺራ ይሄዳል። አኺራ ሲሄድ ደግሞ የቀረው ገንዘቡ ለወራሽ ይቀራል ማለት ነው። ሰውየውን ሶስት ነገሮች ይከተሉታል። ሁለቱ ተመላሽ ናቸው፣ አንዱ ብቻ ቀብር ውስጥ አብሮት ይገባል። ቤተሰቡ ይከተለዋል፣ ንብረቱ ይከተለዋል፣ እንደዚሁም ስራው ይከተለዋል። ቤተሰቦቹ ቀብረውት አልቅሰው ይመለሳሉ። ንብረቱም እንደዚሁ ይዘውት ይመለሳሉ። ከዚያ በኋላ ማን ይድረሰው ማን ይድረሰው፣ ገና እኮ ተቀብሯል ሰውየው። ከተቀበረ በኋላ ሰው ሁሉ በአይነ ቁራኛ የሚተያየው ማን ምን ወሰደ ነው። ይሄ የታወቀ ነው ሁል ጊዜ ማለት ነው። ሰው ሞተ ከተባለ በቃ በወቅቱ ያለቅሳሉ፣ እህ ይላሉ። ከዛ በኋላ የሚደረገውን ነገር ያደርጋሉ። እያንዳንዱ እርስ በርሳቸው በአይነ ቁራኛ ይተያያሉ። ምናልባትም ልጆች እርስ በርሳቸው ጠላት ይሆናሉ። አንተ በተውከው ገንዘብ ማለት ነው። አንተ ጥለኸው በሄድከው ገንዘብ እስከ መጨረሻው የማይተያዩ ወንድማማቾች ይሆናሉ። ያንተ ልጆች የወለድካቸው ልጆች አይን ላፈር ይባባላሉ በውርስ ምክንያት ማለት ነው። يحسب أن ماله أخلده፣ ዘላለሙን የሚያዘወትረው ይመስለዋል። አካላቱን የሚጠብቅለት፣ እድሜውን የሚያረዝምለት፣ እንደዚሁም ያለምንም ችግር በደስታ የሚኖርበት ይመስለዋል እሱ ማለት ነው። ነገር ግን ሰው ልጅ ገንዘቡን በአግባቡ ሲጠቀምበት፣ ሰደቃ ሲሰጥበት፣ ዝምድናን ሲቀጥልበት ይሄ ነው እድሜን የሚያረዝመው ቢያውቀው ኖሮ ማለት ነው። ቢያውቀው ኖሮ እድሜውን የሚያረዝመው ምንድነው? እሱ ዝምድናን መቀጠል ነው። እድሜው እንዲረዝም የፈለገ ሰው ዝምድናውን ይቀጥል ነው ያለው እኮ ነብዩ ሰለላሁ ዐለይሂ ወሰለም። نعم يحسب أن ماله أخلده والأمر ليس كذلك፣ እሱ እንዳሰበው ግን አይደለም። فإن أهل الأموال إذا لم يعرفوا بالبذل والكرم፣ የገንዘብ ባለቤቶች በመስጠት በቸርነት ካልታወቁ فإنهم يخلدون لكن بالذكر السيء፣ እድሜያቸው ቢያጥርም ስማቸው ሊረዝም ይችላል፣ እስከ መጨረሻው ሊወሳ ይችላል። ስማቸው በምንድን ነው ግን የሚወሳው? በክፉ ነገር ነው የሚወሳው፣ በኸይር ነገር ካላደረጉት። ገሌ የሚባል እንኳን ሀብታም ነበር እኮ የሰበሰበውን ጥሎ ምንም ሳይዝ ነው የሄደው ነው የሚባለው ሁል ጊዜ ማለት ነው። አላየውም እገሌ ሲለፋ ሲደክም አንድ ቀን እንኳን ጎኑ ሳያርፍ እንዲሁ እንደለፋ ምንም ነገር ሳይዝ ሄደ ተብሎ ምሳሌ ነው የምትሆነው ማለት ነው። نعم ስለዚህ ይጠንቀቅ እያለ ነው አላህ Subhanahu Wa Ta'ala። لينبذن في الحطمة፣ ሑጠማ ትባላለች እቺ ጀሃነም፣ እሱ የሚወረወርባት ጀሃነም ማለት ነው። ሑጠማ የቃሉ ትርጉም ምንድነው? እሱ የሚያደቅ ማለት ነው። ሰባብሮ የሚያደቅ የሆነ ነው ሑጠማ ማለት። ስለዚህ ያቺ ጀሃነም ሰውየው እዛ ሲወረወር አንድ ጊዜ ትልሰዋለች ማለት ነው። ድምጥ ማጡን ነው የምታጠፋው። ነገር ግን አላህ Subhanahu Wa Ta'ala ምን ያደርጋል? መልሶ ይገነባዋል። ቆዳው ሲላጥ እንደገና ቆዳ ይተካለታል። ليذوقوا العذاب። نعم لينبذن في الحطمة وما أدراك ما الحطمة። አላህ Subhanahu Wa Ta'ala በሌላው አያት ላይ እንደሚለው يوم يدعون إلى نار جهنم دعا፣ መጠራትን ይጠራሉ ወደ ጀሃነም ነው። ሑጠማ ማናት እሷ? نار الله الموقدة التي تطلع على الأفئدة።
ልብ ውስጥ ሰርጣ የምትገባ የሆነች ናት ማለት ነው። አላህ Subhanahu Wa Ta'ala ይጠብቀን። በተለይ በዚህ አያት ላይ የተጠቀሱ ባህሪዎች አሁን አብዛኛዎቻችን ሳናስበው የምናደርጋቸው ማሽሟጠጥ፣ በአይናችን በምላሳችን ማማት፣ እንደዚህና የመሳሰሉ አደጋዎች አሉ ልንጠነቀቃቸው የሚገቡ ማለት ነው። አንዳንድ ጊዜ ያን የምናደርገው ምንም አይጠቅመንም እና አላህ Subhanahu Wa Ta'ala ንግግሮችን ሰምተው ሐቅን የሚከተሉ ሰዎች አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ።